የአማራ የቁርጥ ቀን ልጅ የሆነው ፋኖ በተደራጀና በተቀናጀ የማጥቃት ስልቱ ታንክና ባንኩን የተቆጣጠረውን ኃይል እየተፋለመ ድፍን አንድ ዓመት ሞልቶ ወራትን እያስቆጠረ ነው። ዛሬ በተደረጉ ውጊያዎችም ፈረስ ቤት ከተማን ጨምሮ በርካቶች በፋኖ ኃይሎች መያዛቸው ሲነገር፣ የደጋዳሞቱን ድልና በጎጃም ምድር ስላለው የትራንስፖርት እንቅስቃሴ ገደብም ጭምር ማብራሪያ በሻለቃ ዝናቡ ልንገረው በኩል ተሰጥቷል። በዝርዝር የምናስደምጣችሁ ይሆናል። ከአማራ ክልል የተመለመሉ 650 የ social media ሰራተኞች በደህንነት ቢሮ ስልጠና ወስደው ተጨማሪ ስልጠና ለማግኘት ወደ ናዝሬት መሄዳቸው ተሰምቷል። በዚህ ዙሪያ እጅግ አስገራሚ መረጃ ደርሶናል። የአማራ ፋኖ በወሎ የላስታ አሳምነው ኮር የብልጽግና ሰራዊት ላይ ከፍተኛ ኪሳራ ከማድረግ ባሻገር የውስጥ ባንዳዎችን እያጠራ እንደሚገኝ አስታውቋል። በወሎ ቀጠና የብርሃኑ ጁላ ጦር ለማሸነፍ አልሞ ብርቱ ትግል ቢያደርግም የጦር ሜዳ ጀብዱ ከሰማይ የራቀበት በመሆኑ በርካታ የደህንነት አባላቱን አሰማርቶ ወጣቱን እያሰለለ ሲያፍንና ሲረሽን ቢቆይም ይህ ግን ካሁን በኋላ የሚሆን አይደለም ተብሏል። በዝርዝር የምናስደምጣችሁም ይሆናል። ሲጠራ ቤት ሲላክ ወዴት ባዩና ቀንደኛ የአማራ ጠላት ተብሎ የሚጠራው የአድማ ብተናና የሚሊሻ ኃይል የፋኖን ግዙፍ ሰራዊት በመቀላቀል ይገኛል የተባለው። ሳያውቁ በስተት እያወቁ በሆዳቸው ወድቀው የራሳቸው ሕዝብ ላይ ቃታ የሳቡት ታጣቂ ቡድኖቹ የመከላከያ ሰራዊት አባላት በሚፈጽሙት ንጹሐንን target ያደረገ ግድያ ምክንያት ነውም ተብሏል። ሰላም ጤና ይስጥልን፣ እንደምናመሻችሁ። እነሆ ከተለያዩ ታማኝ የመረጃ ምንጮች የደረሱንን ዜናዎች ማቅረብ ጀምረናል። በቆይታችንም እነዚህን ያስተዋወቅናቸው ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን ወደ ዝርዝር መረጃዎች አለፍን። አብራችሁን ቆዩ። ከሳምንት በላይ በወሰደ እልህ አስጨራሽ ውጊያ በኋላ የጀግኖቹ ቀይ የደጋዳሞት መናገሻ ፈረስ ቤት ከተማ ዛሬ ማለዳ በአማራ ፋኖ በጎጃም ቁጥጥር ስር ገብታለች። ጀግኖቹ መቶ ተራሮች በሚል በሰየሙት አዲሱ የማጥቃት እንቅስቃሴ ብርቱ ትግል እያደረጉ ሲሆን ድልም እየቀናቸው ይገኛል። ፋኖ ለሕግና ለስርዓት በመገዛት ስርዓት አልበኝነትን እኩል ከወራሪው ጋር እየተፋለመ ሌብነትን በአማራ ምድር እያጠፋ ቢገኝም የሀገር መከላከያ ነኝ የሚለው ቡድን ግን መሰረተ ልማቶችን ማውደምና ዝርፊያ የየዕለት ተግባሩ አድርጎታል ነው የተባለው። ደጋዳሞት ላይ በተደጋጋሚ ጠንካራ ምት የተመታው የአብይ አህመድ ሰራዊት እጅግ በሚያሳስብ ሁኔታ የከተማዋን ንግድ ባንክ ዛሬ ማለዳ ዘርፎ ፈርጥጧል ተብሏል። በተመሳሳይ የብልጽግና ሰራዊት በደቡብ ጎንደር ዞን ጉና በጌ ምድር ወረዳ የሚገኝን የጤና ተቋም ማውደሙ ተረጋግጧል። በሸኔ ስም ከ24 በላይ ባንኮች ያዘረፉት እነ ብርሃኑ ጁላ ዛሬ ደጋዳሞት ላይ በመደበኛ ሰራዊታቸው በግላጭ ዘረፋ ውስጥ መግባታቸውን ከስፍራው መረጃውን ያደረሱን እማኞች ገልጸዋል። በሌላ በኩል ደጋዳሞት ከአገዛዙ ነጻ መውጣቷን ተከትሎ የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ልንገረው መልእክት አስተላልፏል። ውድ ወገኖቼ፣ የእኛ የትግል መቋጫ ደጋዳሞት ፈረስ ቤት ባይሆንም የአብይን ቀበቶ ያስፈታንበት ሺህ ጀግና ቢሞት ሺህ ጀግና ፈጥራ የምታድረውን ዳሞትን ተቆጣጥረናል ብሏል። በመግለጫው የጠላት የኃይል ክምችትና የጠላት ልዩ ትኩረት የሆነችው ምድር ከሳምንት በላይ በፈጀው ውጊያ ዛሬ ንጋት ከተማዋን ተቆጣጥረን ወደፊት እያጠቃን እንገኛለን። ጠላትም የባንኩን ገንዘብ ዘርፎ ሸሽቷል። ከመቶ ተራሮች እንዳትለዩ ታምር እናሳያችኋለን። በመንገድ መዝጋት የምትተጓጎሉ ወገኖቻችን በትዕግስት ጠብቁን ሲል የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ተናግሯል። በዚሁ ከጎጃም ቀጠና ሳንወጣ ትናንት በፈጣን ማጥቃት ደግ ከተማን የተቆጣጠረው ግዙፉ ጃዊ አራተኛ ክፍለ ጦር ዛሬ ከማለዳው ጀምሮ ጃማይላ ከተማን ለማስለቀቅ ከባድ ውጊያ እያደረገ መሆኑ ተጠቅሷል። የሳሙኤል አወቀ ክፍለ ጦር መዝገቡ ዋለልኝ ብርጌድና የሶስተኛ ክፍለ ጦር በጋራ በመሆን ዋብር ላይ ሁለተኛ ቀን የፈጀ ውጊያ እያደረጉ እንደሆነም ለማወቅ ተችሏል። በተያያዘ የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃዎች ዘመቻ መቶ ተራሮችን በመቀላቀል እጅግ ታምራዊ ጀብድ ስንፈጽም ሰንብተናል። ለወንድሞቻችን በማወቅ የሚሆን ባለማወቅ ከስርዓቱ ጋር የቆመ ለሚሊሻ፣ ፖሊስ፣ አድማ ብተና፣ መከላከያ አባሎች በተደጋጋሚ ጥሪ ያቀርበናል የሚሉት ደግሞ የቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ አባላት ናቸው። የቡሬ ዳሞት ብርጌድ ዘመነ ካሴ የሻለቃ በዚህ ጥሪ መሰረት በመስከረም 27 2017 ሌሊት 22 ሚሊሻና 2 አድማ ብተና ከነሙሉ ትጥቃቸው የብርሃኑ ጁላ አሽከር ከመሆን በመክዳት ወንድሞቻቸውን ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃን ተቀላቅለዋል ሲሉ ገልጸዋል። ቡሬ ከተማ ላይ ላላችሁ የመከላከያ ሰራዊት አባሎች ከዚህ አፋኝና ጨፍጫፊ ስርዓት ራሳቸውን በማስወጣት ወደ ፋኖ ወንድሞቻችሁ እንድትቀላቀሉ ጥሪ እናስተላልፋለን ያሉት ፋኖቹ፣ ወደ ቤተሰቦቻችሁ መሄድ ለምትፈልጉ በአውሮፕላን ትራንስፖርት ወደ ቤተሰቦቻችሁ እንድትቀላቀሉ ኃላፊነታችንን በአግባቡ እንወጣለን ሲሉ ጥሪ አቅርበዋል። በሌላ በኩል በሸዋ ምድር ምንጃር ሸንኮራ ወረዳ አረርቲ ከተማ መሽጎ የሚገኘው የአገዛዙ ጦር በጀግናው የነበልባል ብርጌድ የፋኖ አባላት በአራት አቅጣጫ እየተገረፈ እንደሚገኝ ተገልጿል። በአማራ ፋኖ ሸዋ እዝ ከስም ክፍለ ጦር የነበልባል ብርጌድ ትናንት መስከረም 27 ቀን 2017 ዓ.ም ከጠዋት 2 ሰዓት ከ30 ጀምሮ በአራት አቅጣጫ ማለትም በጨሌ መስመር፣ አዳማና ድሬ፣ ሸንኮራና ቦሎ አካባቢ አሰፍስፎ የመጣን የብርሃኑ ጁላ ሰራዊት እየገረፉ በርካቶች ተገድለው በርካቶች ቆስለው እድለኞች የሆኑት ደግሞ የያዙትን መሳሪያ በየጫካው እየጣሉ ፈርጥጠዋል ሲል የክፍለ ጦሩ ቃል አቀባይ ገልጿል። ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ምሽት 2 ሰዓት ተኩል ድረስ በቆየው የ12 ሰዓታት እልህ አስጨራሽ ውጊያ ጀግናው የአማራ ፋኖ ሸዋ እዝ ከስም ክፍለ ጦር የነበልባል ብርጌድ ፋኖች ዙ 23ና ዲሽቃ እስከ አፍንጫው የታጠቀን የአገዛዙ ቡድን እየገረፉ ታላቋን የባልጭ ከተማን ተቆጣጥረው ያደሩ ሲሆን፣ የአገዛዙ ቡድን በየቤተክርስቲያኑ ተበታትኖ እግር አውጭኝ እያለ የድኩላ ጸሎት ሲያደርስ አድሮ ለማንሳት ያልቻለውን አስከሬን በየጫካው እየጣለ ሄዶ በአካባቢው ማህበረሰብ ወግና ባህል ስርዓተ ቀብራቸው በክብር ተፈጽሞላቸዋል የተባለው። በተያያዘ ዜና የሸዋ ምድር በስህተት የረገጠው የአገዛዙ ወንበር አስጠባቂ ጦር በተስፋ ብርጌድ የፋኖ አባላት እንደ ጌሾ እየተወቀጠ ይገኛል ተብሏል። በሌላ መረጃችን የአማራ ፋኖ በወሎ የላስታ አሳምነው ኮር የብልጽግና ሰራዊት ላይ ከፍተኛ ኪሳራ ከማድረስ ባሻገር የውስጥ ባንዳዎችን እያጠራ እንደሚገኝ አስታውቋል። አገዛዙ በጦር ግንባር ድባቅ እየተመታ ከሚፈረጥባቸው የአማራ ግዛቶች መካከል ወሎ አንዱ ሲሆን፣ የብርሃኑ ጁላ ጦር ለማሸነፍ አልሞ ብርቱ ትግል ቢያደርግም የጦር ሜዳ ጀብዱ ከሰማይ የራቀበት በመሆኑ በርካታ የደህንነት አባላቱን አሰማርቶ ወጣቱን እያሰለለ ሲያፍንና ሲረሽን ቆይቷል። ይህ ግን ከአሁን በኋላ የሚሆን አይደለም። በስለላ ተሰማርተው ለአብይ አህመድ ጀኔራሎች እየተላኩ ፋኖ ለማስመታት ሲንቀሳቀሱ የነበሩ ባንዳዎች በአሳምነው ኮር የደህንነት ክንፍ በቁጥጥር ስር መዋላቸው የተገለጸ ሲሆን ተጠናክሮ የሚቀጥልም ይሆናል የተባለው። በተያያዘ መረጃ ከአማራ ክልል የተመለመሉ 650 የ social media ሰራተኛ ሰራዊቶች በደህንነት ቢሮ ስልጠና ወስደው ጨርሰዋል ሲሉ የሚዲያችን የውስጥ የመረጃ ምንጮች ገልጸዋል። እነዚህ የጥፋት ቡድኑ አሽከሮች አሁን ናዝሬት ተጨማሪ ስልጠና ለማግኘት እየሄዱ ናቸውም ተብሏል። ዋና ተልኳቸውም የአብይ መንግስት ጸረ ፋኖ የጀመረው እንቅስቃሴ በሚፈልገው ደረጃ ስላልተሳካ አሁን የአማራ ሕዝብ በአራት አምስት ክልሎች በመከፋፈል እርስ በርሱ እንዲዋጋ የሚያደርግ እቅድ አውጥቷል ተብሏል። የወሎ ክልል ሲመሰረት ከአማራ በቀጥታ እንዲዋጋ፣ የአገው ክልል ሲመሰረት ከአማራ በቀጥታ እንዲዋጋ፣ የቅማንት ክልል ሲመሰረት ከአማራ ክልል በቀጥታ እንዲዋጋ፣ የጎጃም ክልል ሲመሰረት ከአማራ ጋር ቀጥታ እንዲዋጋ ታሳቢ ያደረገው ነው ተብሏል። ይህን እቅድ ተግባራዊነቱን የሚያቀላጥፉ ናቸው 650 የ social media ሰራዊቶች እየሰለጠኑ ያሉትም ተብሏል። በምዕራብ ጎንደር ዞን ገንዳ ውሃ ከተማ የመሸገውን የአገዛዙ ጦሩ የሽምቅ ተልእኮን ይዘው በገቡ ፋኖች እንደ ቅጠል መርገፉ ተነገረም። የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦር አበራ ጎባው ብርጌድ ከሻለቃዎች በተውጣጡ ክንደ ነበልባሎች አማካኝነት ወራሪውን ሰራዊት እረፍት ነስተውት ውለዋል ተብሏል። በዚህም ለቁጥር የሚያዳግት የአገዛዙ ሰራዊት ምሽግ ውስጥ ሙትና ቁስለኛ ሆኗል የተባለ ሲሆን በደፈጣ መሐንዲሶች በኩል ግን አንዳችም የደረሰ ጉዳት የለም ሲሉ ምንጮች አክለው ገልጸዋል። ክቡራን ቤተሰቦች፣ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።